አቶ ጌታሁን ሻንቆ በጨበራ ጩርጩራ ብሔራዊ ፓርክ ስካውት ናቸው። ፓርኩ በ1997 ዓ.ም ከመመስረቱ አስቀድሞ ሲጠብቁ የነበሩ የአካባቢው ነዋሪ ናቸው። ከ15 ዓመት በላይም በስካውትነት እያገለገሉ ይገኛሉ።
ከዚህ በፊትም ማለት ነው ህብረተሰብ ነው የሚጠብቀው። እኛ ከመቀጠራችን በፊት ህብረተሰብ ነው የሚጠብቀው። አሁንም ቢሆን ከስካውት ጋር ጎን ለጎን ሆነው ህብረተሰቡ አብሮ ነው የሚጠብቀው።
በኮንታና ዳውሮ ዞኖች ላይ ያረፈው የጨበራ ጩርጩራ ብሔራዊ ፓርክ ከ1200 ስኩዌር ኪሎ ሜትር በላይ ይዘረጋል። ፓርኩ በአካባቢው ህብረተሰብና በስካውቶች በጥብቅ ተጠብቆ የዘለቀ ነው። በአካባቢው ማህበረሰብም ተጽዕኖ የማይደረግበት ፓርክ እጅግ ማራኪና ውብ የተፈጥሮ ጸጋን እንደተላበሰ ቆይቷል።
ይህን ፓርክ ልዩ የሚያደርገው ለፓርኩ ተጽዕኖ የምንለው ከውስጥ ወደ ውጭ ነው እንጂ ከውጭ ወደ ውስጥ የሚደረግ በእርግጥ ተጽዕኖ ብዙም የለም። እዚህ ብሔራዊ ፓርክ ውስጥ የሚገኙ ዱር እንስሳት ህብረተሰቡን ወጥቶ ያጠቁታል እንጂ ህብረተሰቡ ብሔራዊ ፓርክን የሚያጠቃበት ብዙም አይታይም። ስለዚህ በዚህ ብሔራዊ ፓርክ ውስጥ በአጠባበቅ ወይም በጥበቃ ስራ ላይ አስጊ ነው ብለን የምናስበው ነገር ብዙም አይኖርም።
ፓርክ ውስጥ አያሌ ብዝሃ ሕይወት መኖሪያቸው አድርገውታል። ለአብነትም በአፍሪካ እየጠፋ የሚገኘው የአፍሪካ ትልቁ የዝሆን ዝርያም በፓርኩ በብዛት ይገኛል። ለዘመናት ተጠብቆ የቆየው ብሔራዊ ፓርክ የጎብኚዎችን ቀልብ የሚገዛ የቱሪዝም መስህቦች መናኸሪያ ነው።
የሀይቅ ብዛት ከአንድም አምስት ሀይቆች አሉ። ሌላ የውሃ ወንዞች በስፋት አሉ። ይሄ ከመሆኑ ጋር ተያይዞ እጅግ green ነው። በውስጡ ደግሞ ቅመማ ቅመሞች፣ እንደዚሁ ፍራፍሬዎች፣ ባህላዊ መድኃኒቶችም ሰዎች ከዛ እየቆረጡ የሚጠቀሙበት ብሔራዊ ፓርክ ነው። Loxodonta africana የሚል የ species name ያለው የዝሆን አይነቶች አሉ። በእያንዳንዱ መንጋ ከ500 በላይ የሆነ ዝሆን ትልቁ እና ግዙፍ የሚባለው ዝሆን አለ። በተጨማሪ ከ5000 በላይ የሆነ ጎሾች አሉ።
ተፈጥሮ አብዝታ የቸረችው የጨበራ ጩርጩራ ብሔራዊ ፓርክ የተለያዩ ብዝሃ ሕይወትን በጉያው አቅፎ ይገኛል። የዱር እንስሳቶች፣ አዕዋፋት፣ እጽዋት፣ ሐይቆች፣ ወንዞች፣ ፏፏቴዎች እንዲሁም የተፈጥሮ ፍልውሃን ጨምሮ የተለያዩ የተፈጥሮ ሀብቶችን በውስጡ ይዞ ይገኛል። ይህን የአይን ማረፊያ የሆነውን የቱሪዝም መስህብ ስፍራ የጎብኚዎች መዳረሻ ለማድረግ በኮይሻ የገበታ ለሀገር ፕሮጀክት አቅፎ የተለያዩ ስራዎች እየተከናወኑለት ይገኛል።
አሁን ኮንታ ዞን ላይ ከቅርብ ከአብይ መንግስት ከተመሰረተ በኋላ ጥሩ እይታ የታየበት ነው። ገበታ ለአገር ፕሮጀክት ከሶስቱ አንዱ ኮይሻ ገበታ ለአገር የሚባለው launch የተደረገው እየተሰራ ነው። ከዚህ ጋር ተያይዞ የመጣ ትላልቅ star ሎጆችም ባለሀብቶች ከውጭም ከሀገር ውስጥ መጥቶ እየገነቡ ያለ ነው።
ፓርኩን የጎብኚዎች መዳረሻ ለማድረግ ከመሰረተ ልማት ግንባታ ባለፈ የማስተዋወቅ ስራ በስፋት ሊሰራ እንደሚገባም ተመላክቷል።